ልክ እንደዚህ አያችሁት፣ እዚህ ጋር በጣም የሚቀላ፣ የሚያሳይ ማሳከክ ስሜት ያለው፣ painful የሆነ እና ስትነካኩት ደግሞ በጣም ጥጥር የሚል አይነት ብጉር ካለባችሁ እንዲሁ actively እያለ ይሄ inflamed ነው። ስለዚህ እንዴት አድርጋችሁ treat እንደምታደርጉት ላሳያችሁ። የሚያስፈልጋችሁ በረዶ፣ የበረዶ roll ማድረጊያ ከሌላችሁ እንደዚህ በሃይላንድ መጠቀም ትችላላችሁ። እሺ፣ እየቆረጣችሁ እየቆረጣችሁ በረዶ ማውጣት ነው። ሌላኛው ደግሞ ቲማቲም፣ በጣም ጤኒጥዬ ቲማቲም ማለት ነው። ስለዚህ መጀመሪያ የምታደርጉት ነገር ምንድን ነው? ብጉሯ ላይ ቀስ ብላችሁ በበረዶ ታሹታላችሁ። ያ የሚቆጣውን እንዲረጋጋ ያግዛችኋል ማለት ነው። እብጠቱንም ደግሞ ይቀንስላችኋል። ስለዚህ መጀመሪያ እንደዚህ ያደረጋችሁ በዚህ በጣም painful ነው። እሺ፣ እንደዚህ ያደረጋችሁ የተወሰነች ደቂቃ treat ታደርጉታላችሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? በበረዶ ካሻችሁት በኋላ እጃችሁ መታጠብ ይኖርባችኋል በደንብ፣ ምክንያቱም ከእጃችን ላይ ወደፊታችን ባክቴሪያዎችን ማሰራጨት ስለሌለብን ማለት ነው። ስለዚህ ያሁን በበረዶ የተወሰነች ደቂቃ አሽቸዋለሁ። ከዛ እርድ ቢኖራችሁ ጥሩ ነው። እርዱና ቲማቲሙን አንድ ላይ እንድታደርጉት፣ ምክንያቱም እርዱ anti inflammatory effect ስላለው ማለት ነው። ግን ከሌላችሁም እንግዲህ ችግር የለውም። እኔ ስለጨረስኩኝ ነው። እንደዚች ታረጓትና ቲማቲሟን እጃችሁ ላይ፣ ከዛ ቦታው ላይ ነው። የማይዝላችሁ ከሆነ በትንሽዬ ፕላስተር ነገር፣ በቁስል ፕላስተር ማለት ነው። ካልሆነ ግን የሚይዝላችሁ ከሆነ እንዲች አድርጋችሁ ቦታው ላይ እንደዚህ አድርጋችሁ ታስቀምጡታላችሁ ማለት ነው። At least ፊቴ እርጥብ ስለሆነ ላይዝ ይችላል። Okay፣ ይዟል። በቃ እስቲ spot treatment ማለት ነው። እንደዚህ አድርጋችሁት ቀኑን ሙሉ መዋል ትችላላችሁ። Night ያው ማታ ከሆነ ከፊታችሁ ላይ ተነስቶ ስለሚሄድ ማለት ነው። ካልሆነም ደግሞ እንደዚህ አድርጋችሁ ትንሽዬ ቁስል ፕላስተር አድርጋችሁ አቆይታችሁ ከዛ ማንሳት ነው። እንደዚህ የምናደርገው እስከ መቼ ድረስ ነው ካላችሁኝ፣ inflammation ኑ እስከሚጠፋ ድረስ፣ ይሄ painful ነቱ፣ የሚቀላው ነገር፣ እሱ ነገር እስከሚጠፋ ድረስ እንደዚህ everyday treat ታደርጉታላችሁ። ልክ እሱ ሙሉ ለሙሉ ከዳነ በኋላ የሚጠቁር ከሆነ ደግሞ ለጥቁረት የሰራሁት ማስክ አለ አይደለ? እሱን ትጠቀማላችሁ ማለት ነው። ስለዚህ እንደዚህ inflamed የሆኑ acne ዎች የሚያስቸግራችሁ ሰዎች I hope ይጠቅማችኋል ብዬ አስባለሁ። ሁሌም እንደምለው ተማሪ ካለ አስተማሪ የትም ቦታ አለና እንደዚህ አይነት ብጉሮችን በቤታችሁም ሆነ በሌላ ማንኛውም በሚገዙ ነገሮች treat ያደረጋችሁ ጥሩ ውጤት ያያችሁበት ነገር ካለ comment section ስር አስቀምጡልን። ከዚያ ሁላችንም እንማማርበታለን ማለት ነው። Bye።